ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት አደራችሁ? ሰላም አደራችሁ? እንዴት ናችሁ? ሁሉ ሰላም? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እንግዲህ ዛሬ ድምፄን እንጃ በደንብ አይሰማም፣ ትንሽ አመም አርግቶኝ ነበረ፣ ግን እግዚአብሔር ይመስገን። ያው እግዚአብሔር ሁሉም በሚችለው ተሽሎኛል፣ ደህና ነኝ ማለት ነው። እናንተ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እንግዲህ ለቻናሌ አዲስ የሆናችሁ ቻናሌን subscribe በማድረግ እንዲሁም ደግሞ የደውል ምልክቷን በመጫን ቤተሰብ ይሁኑ። ነባሮች ደግሞ ከጎኔ ስለሆናችሁ ሁሌም ከጎኔ የማትለዩ እህት ወንድሞቼ አመሰግናለሁ። እንዴት ናችሁ? ሁሉ ሰላም ነው። ዛሬ በአዲስ ነገር መጥቻለሁ። ዛሬ ደግሞ እንግዳ ይዤላችሁ መጥቻለሁ። እንግዳ የኛ እንግዳ ማን እንደሆነች አብረን የምናየው ይሆናል ማለት ነው። እንግዳዬ ፈታ እንደምታደርጋችሁ ተስፋ አደርጋለሁ። እስከ መጨረሻ ከኛ ጋር ቆዩ። ቪዲዮ ከተመቻችሁ like፣ share ማድረጋችሁን አትርሱ። እንዲሁም ደግሞ ያላችሁን አስተያየት ወይም ደግሞ ጥያቄም ካላችሁ ከ comment ስር አስቀምጡልኝ ማለት ነው። እንዲሁም በመቀጠል እስቲ እስከ መጨረሻ አብረን እናያለን። ከዛም በፊት ግን እግዚአብሔር ስለ ሁሉም ነገር ስለተደረገውም ስለሆነውም ሁሉም ነገር እግዚአብሔር ይክበር ይመስገን። ዛሬ ቅዱስ ኡራኤል ነው አይደለ? ኡራኤላን አይምሯችን ይክፈትልን፣ ለሁላችንም ባለንበት ቦታ እሱ ይጠብቀን ማለት ነው። እንግዲህ ድምፄ ይሰማችኋል ብዬ ተስፋ አደርጋለሁ። Earphone ም የት እንዳለ አላቅም። ራሴን በጣም እያመመኝ ነው። አሁንም በጸሎታችሁ አስቡኝ። ምንድን ነው እኔ መዝሙር ብዘምር ደስ ይለኛል፣ ግን አንደበተ ርቱዕ አይደለውም። አንደበቴ ለዝማሬ አይደለም። እስቲ እኔ ልሞክር እና እናንተ ትረዱኛላችሁ ትንሽዬ ማለት ነው። ደላለ በስም እንደላለ በቃለ እንደላለ በስም ደላለ በቃለ ባህር ይከፈላል አማኑኤል ስለ ባህር ይከፈላል አማኑኤል ስለ እንደላለ በስም እንደላለ በቃለ ደላለ በስም ደላለ በቃለ ባህር ይከፈላል አማኑኤል ስለ ባህር ይከፈላል መድኃኔዓለም ስለ እንደላለ በስም እንደላለ በቃለ እንደላለ በስም ደላ ይቅርታ፣ በቃ ይበቃኛል ማለት ነው። አልችልም መዘመር፣ እንግዲህ ይቅርታ ይደረግልኝ። የቀረው እናንተ ጨምሩበት። እስቲ እንግዳዬን ተከታትለን አብረን የምንመለስ ይሆናል። እህቶቼ እንግዳዬን አብረን እናያለን። መልካም ጊዜ ይሁንላችሁ።
ሰላም ሰላም፣ ውድና የተከበራችሁ የቆይሄኛው
ወዴት ነው? እዚህ ነው። ቆዩ አንዴ ቆዩ እስኪ ምን ነበር የፈለኩኝ? ቆዩ ቆዩ፣ ጠብቁኝ፣ እነግራችኋለኝ። ይገርማችኋል። ይህን ጠረሃ ስንት እንደገዛው ታውቃላችሁ? 500 ብር የኢትዮጵያ ብር ነው የገዛሁት ማለት ነው። እሺ ጠብቁኝ አሁን።
እሺ ሰላም ሰላም።
ቢስሚላህ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የህይወት ቤተሰቦች በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። እንግዲህ ዛሬ በህይወት ቤት እንግዳ ሁኜ ቀርቤያለሁ። My name is ዙዙ ኤም YouTube channel ነኝ ማለት ነው። ለምታውቁኝ ታውቁኛላችሁ፣ ለማታውቁኝ ደግሞ ዙዙ ኤም YouTube channel ብለው search ሲያደርጉ YouTube channel ይወጣልዎታል። Subscribe፣ like፣ share እንዲሁም የደወል ምልክቷን መጫነውትን አይርሱ ላለሁኝ። እንግዲህ ዛሬ እንደምትመለከቱኝ በህይወቴ ቤት ማለት ነው እንግዳነት ተጋብዤ እኔም በመዳም ቤት ብቅ ብያለሁ ማለት ነው። እንግዲህ ህይወቴ ወደ 15 ጥያቄዎችን ምናምን አቅርባልኛለች። ጥያቄዎቿን ለመመለስ እኔም ዝግጁ ነኝ ማለት ነው። እስከ መጨረሻ ድረስ እንድትከታተሉኝ በአክብሮት እጠይቃለሁ። ህይወቴ ደግሞ አክብረሽ እንግዳ አድርገሽ ስለጋበሽኝ ከልቤ አመሰግናለሁ ማለት ነው። እንግዲህ መብራት አጥፍቼ ነው ያለሁት፣ በስልኬ መብራት ነው ያለሁት ማለት ነው። ለኑ የምኝታዬ ሰዓት ነው። መዳም እንዳትሰማኝ እንዳታየኝ ስለምፈልግ መብራት አጥፍቼ ነው ያለሁት ማለት ነው። ፊቴ ትንሽ ጭብርቅርቅ ብሏል እንጂ ቆንጆ ነኝ ማለት ነው። እሺ፣ አሁን ህይወቴ ወደ ጠየቀችኝ ጥያቄ እገባለሁ። የመጀመሪያ ጥያቄ ባላረኩት የምትዩ ነገር ካለ ብለኛለች። ባላረኩት ምለው ነገር ይኖራለኝ። ወላኪን አሁን ከዚህ ጋር ባላረኩት ብዬ እምለውን ነገር ሚዲያ ላይ ለሰው መናገር አልፈልግም። ባላረኩት እምለውን ነገር መጥፎም ስራ ሰርቼ ከሆነ ማለት ነው። መቼም እኛ ሰዎች ስንባል እንሳሳታለን። የተሳሳተ ስራ ሰርቼ ሊሆን ይችላል። ስለዚህ ባላረኩት የምለውን ነገር የምናገር ለፈጣሪ ነው፣ ለሰው አልናገርም ማለት ነው። ስለዚህ ለፈጣሪ እነግረዋለሁ ማለት ነው። እሺ፣ ሁለተኛ የሚያስደስትሽ ነገር ምንድን ነው ብላኛለች። የሚያስደስተኝ ነገር በቃ በኢማኔ ኢማንኛ ሴት ሁኜ ማለት ነው፣ ጠንካራ ሴት ሁኜ በቃ ቁርአን ብቀራ፣ አፊዝ ቁርአን፣ በቃ ቁርአን በቃ ምን ልበላችሁ ማለት ነው። በቃ እንደ ሰው በተጅዊድ አውቄው በቃ ብቀረው ብቀረው የማልጠግበው ቅዱስ መጽሐፍ አለንና በቃ ያንን ብችል በጣም ደስ ይለኛል። ቁርአን መቅራት እወዳለሁኝ። አልችለው እያልኩኝ ነው እንጂ ብችለው መቅራት ያስደስተኛል ማለት ነው። ምንድነው አንድ አይኔ ብዙም አይታያችሁ መብራት የለም ብያቸዋለሁ። እሺ፣ ሶስተኛ ጥያቄ በህይወትሽ የተደሰትሽበትና ያዘንሽበት ቀን ካለ ብላኛለች። በህይወቴ እኔ ሁሌም ደስተኛ ነኝ። ያዘንኩበት ከልቤ ምርር ብዬ ያዘንኩበት ቀን የለም የለም። እሺ፣ አራተኛ ጥያቄ ወደፊት ምን አቀድሽ ብላኛለች። ወደፊት ምን አቀድኩ መሰለሽ? ወደፊት በቃ እኔ በቃ ሀሳቤ ኢትዮጵያ ሂጄ በቃ ከልጄ ጋር፣ ከባለቤቴ ጋር፣ ከልጆቼ ጋር ስብስብ ብዬ ማለት ነው መጫወት መደሰት እፈልጋለሁ። ያ ነገር በቃ ምኞቴ ነው። በቃ ይሄ ነው እቅዴ ማለት ነው። በቃ ሀገሬ ገብቼ በቃ በሀዘኑም በደስታው በቤተሰቦች የዘመዶቼ ጋር እየተገናኘው መኖር እፈልጋለሁ ማለት ነው። እንግዲህ እስከተከተበልን ድረስ ማለት ነው። ገጠመኝ ካለሽ ይላል አምስተኛ ጥያቄ። ገጠመኝ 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 የለኝም። እሺ፣ ስድስተኛ ስለ ሀገራችን ኢትዮ ምን ትያለሽ ትብላኛለች። ሀገሬን እወዳታለሁኝ። ሀገር ኢትዮጵያ ሲባል አስለለኔ ለየት ያለ ነገር ነው ማለት ነው። እነዚህ ውጭ ሀገር አሜሪካ ምናምን ምናምን ነገር አይመቸኝም። ሀገሬ በጣም ይመቸኛል። ነው ሀገራችን ብዙ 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 ነገር ተሰምቶ ማያልቅ ነገር አላት ማለት ነው። ሀገራችን ኢትዮጵያስ እኛ ጠለቅ አድርገን ስለማናውቃት ነው እንጂ ብዙ ነገሮች ከእንግዲህም ብዙ ነገሮች የሚከሰቱ ድንቅ ድንቅ የሆኑ ነገሮች አሉና ሀገሬን እወዳታለሁ። ሀገሬን በሰላም እንድገባ በጸሎት አትርሱኝ። እኔም አልረሳችሁም ማለት ነው። ሀገራችን ለመግባት አላህ ያብቃን ማለት ነው ኢንሻአላህ። እሺ፣ ሰባተኛ ጥያቄ፣ ማመስገን የምትፈልጊው ካለ አመስግኝ ብላኛለች። ማመስገን የምፈልገው በመጀመሪያ የኸለቀኝን ጌታ፣ ሙስሊም አድርጎ የኸለቀኝ ጌታ አመሰግነዋለሁ። በሱ ጠንቼ መጨረሻዬ በላኢላሀ ኢለላህ አምሮ ወደሱ እንድመለስ እፈልጋለሁ ማለት ነው። ስለዚህ አልሐምዱሊላህ ሙስሊም ላደረገኝ ጌታዬን አመሰግናለሁ። ሲቀጥል እናቴን አመሰግናለሁ፣ እናት አለሚቱን ማለት ነው። ልጄን አቅቷት ሳለ በእርጅና እያሳደገችልኝ፣ ተንከባክባ ማርዬ አድርጋ እያሳደገችልኝ ያለችው እናቴ፣ እህቶቼ፣ ወንድሞቼ አመሰግናቸዋለሁ። በአጠቃላይ የግሩፑን ልጆች ሁላችሁንም ወዳችኋለሁ፣ አመሰግናችኋለሁ። ያው አታጭበርብሩ፣ እያጭበረበራችሁ ነው፣ እያጭበረበርን ነው። እንደዛ ይሻላል መሰል እና ሁላችንም ወዳችኋለሁ ማለት ነው። እሺ፣ ስምንተኛ ጥያቄ በመጨረሻ ማለት ስምንተኛ ጥያቄማ ተሳሳትኩኝ። ስምንተኛ ጥያቄ ምን ይላለኝ? በ YouTube ምን ይዘሽ መምጣት ትፈልጊያለሽ? በ YouTube የተለያዩ ነገሮችን ይዤ ብመጣ ደስ ይለኛል። በተለይ እኔ YouTube ስከፍት ማለት ነው፣ ወላሂ እኔ በቃ ሁሌ ምኞቴ ነው። ስሰግድም ስነሳም የምለምነው አላህን አግኝቼ ማብላት ማጠጣት እወዳለሁ ማለት ነው። በቃ በ YouTube ጥሩ ስራ አቅርቤ የተቸገሩትንም ሚዲያ ላይ እያወጣሁ ምን እያልኩኝ ጥሩ ነገር ተከፍሎኝ በዛ ጥሩ ነገር ደግሞ በቃ ብዙ ኸይር ስራዎችን መስራት እፈልጋለሁኝ ማለት ነው። ማድረግ እፈልጋለሁኝ። ኢንሻአላህ ሁላችንም አላህ ይወፍቀን ማለት ነው። ጠይብ፣ 10ኛ ጥያቄ፣ ስደት ላይ ስንት ጊዜ ቆየሽ? ጥቅምና ጉዳቱን በስደት ላሉ እህቶቼ ምክር ስጭ ብላኛለች። እንግዲህ ስደት ላይ ስንት ጊዜ ቆየሽ? እንግዲህ እኔ እንደሚመስለኝ 9 ሞልቼ ወደ 10ኛ አመት እየተሸጋገርኩኝ ነው ማለት ነው። እና እንዲሁ እህቶቼ እንዲሁ ምለው ማለት ነው፣ እንግዲህ የወጣ ነው ወጠናለኝ። ያልወጣችሁት ግን ስደት ምንም ያኔ ስደት ላይ ብዙ ነገር ተምረናል። ነገራችን ላይ እኔ ስደት ብዙ ነገር አስተምሮኛል። አልሐምዱሊላህ ዲናችን በጣም እስከምናውቅ ድረስ በቃ ከሰው ጋራ እንደዚህ በቃ ኢትዮጵያ ላይ ብንሆን ሰው ጋር እንደዚህ ተግባብተን ምን ብለን መኖር ያኔ ትንሽ ይከብዳል። እኑ ከስንት አንድ ቀን ምናምን ስለምትገናኝ፣ ግን ከዚህ ጋር ኔትወርኩም ኔቱም ምኑ ምኑም ልበላችሁ በቃ ሁሉ ነገር ስላለ ስደት ብዙ ጥቅምም አለው ጉዳትም አለው። ጉዳቱ ከቤተሰብ ጋር የሚያራርቀው ነገር ነው። በቃ በሰው ሀገር 2 አመት 3 አመት እንሰራለን ብለን መጠን 4 አመት 5 አመት እስከ 10 እስከ 20 አመት የምንቆየው ይሄ ጉዳት አለው ማለት ነው። በሀገራችን ላይ ቤተሰቦቻችን ጋራ እየኖርን መቀየር እንችላለን ነው። ጥቅሙ ደግሞ እኔን የሃይማኖት እንትን አስተምሮኛል ላይ ስደት ላይ ማለት ነው። የዲኔን እውቀት በጣም እንደውቅ አድርጎኛል። ስደት ላይ መውጣቴ ብዙ ነገሮችን የቤተሰቦችን ሀቅ፣ የወንድም የእህቶችን ሀቅ ለመወጣት ረድቶኛል ላይ። ስለዚህ ስደት ነገራችን ላይ ከጉዳቱ ጥቅሙ ይበልጣል ስደት ማለት ነው። ጥቅሙ ነው የሚበልጠው። የኛ የቤተሰብ ናፍቆት፣ የልጅ ናፍቆት በሀገራችን እስከ መቼ ድረስ ገብተን የምንኖረው የሚለው ነገር ነው እንጂ ስደት ጥቅምም አለው። ጉዳቱ የተወሰነ ነው፣ ጥቅሙ ይበዛል ማለት ነው። ግን ከዚህ ሁላ ነገር ከሀገራችን ላይ ተምረን ሀገራችን ላይ ብንሰራ ከቤተሰቦቻችን ጋር ብንኖር ደስ ይላል ነው። በሰው ሀገር ወጠን ከመቅረት እስከ መቅረት ድረስ ስላለ ማለት ነው ውዶችዬ ማለት ነው። እሺ፣ ስንተኛ ደረስኩኝ? 12ኛ፣ ሞያሌ እንዴት ነሽ? የምትወጂው ምግብ ብላኛለች። ሞያሌ ማሻላ ነኝ፣ ማሻላ ነኝ እናቴዋ። ሞያሌ ተመሰከረልኝ ነኝ። ሞያሌ የተመሰከረልኝ ምንድነው? ሻይ በማፍላት፣ ሻይ ማለት ነው። እያንዳንድሽ ኢትዮጵያ ስንሄድ እንወዳደራለን። ሻይ በማፍላት ማንም አይደርስብኝ። ሻይ ይጣፍጣል ማለት ነው። ጠይብ፣ ቤት ጽዳትም እችላለሁኝ፣ መረታተብ እችላለሁ ማለት ነው። ምግቧ ላይ እንኳ ትንሽ ጥብስና ፍርፍር ነው መሰል የምችለው እንጂ ሙያ ላይ ምግብ ላይ ትንሽ ይቀረኛል። ዳቦ መጋገር እችላለሁኝ፣ ሻይ ማፍላት እችላለሁ ተናግሬያለሁ። እና ቤት ጽዳት ላይ መረተብ ምናምን እችላለሁ ማለት ነው። ጠይብ፣ 13ኛ ጥያቄ፣ ከወንድ እና ከሴት የምትወጂው ባህሪና የምትጠዪው፣ ከወንድ ባህሪ የምትወጂው የምትጠዪውስ ለማለት ነው። ከወንድ ባህሪ ወንድ ልጅ እወዳለሁ፣ አፈቅራለሁ ማለት ነው። እንግዲህ ማለቴ ወንድ ልጅ ጸባያቸው ይመቸኛልኝ። የወንድ ልጅ ጸባይ በጣም ነው የሚመቸኝ ማለቴ በቃ ለወንድ ልጅ ቃል የለኝም፣ በቃ ቃል የለኝም ብዬ ልለፈው። ጠይብ የምጠላ ከወንድ ልጅ የምጠላ ምንድነው? የሚያሽቃብጥ ወንድ አልወድም። የሆነ ነቃሁ ነቃሁ የሚል ሴቶችን የሚያታልል ወንድ አሉ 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 እና እነሱ አይመቹኝም። ወንድ ልጅ ሲያሽቃብጥ አያምርበትም ማለት ነው። ስለዚህ ያንን ነገር አልወድም። ሴት ልጅ ደግሞ ከሴት ልጅ የምወድላት ሴት ልጅ በተፈጥሯ ሙአደብ ናተኝ፣ ጨዋ ናተኝ ሴት ወላኪን ተሎ የመቆጣት፣ ተሎ የመናደድ፣ የመለፍለፍ ባህሪ ያላትኝ ሴት ልጅ ማለት ነው። ነጭናጫ ናትና ያን ነገር ታስተካክል ማለቴ በቃ የሆነ ከላይ ላይ ማለት ነው ፉን ፉን የምትለውን ነገር ማለት ነው እሱን ታስተካክል ማለት ነው። እሺ፣ 14ኛ ጥያቄ ባለትዳር ወይም ፍቅረኛ ጓደኛ አለሽ ብላኛለች። ባለትዳር ነኝ፣ ፍቅረኛ የለኝም። ባለትዳር ነኝ፣ የልጅ እናት ነኝ። ምን የመሰለ ትዳር አለኝ። አልሐምዱሊላህ ወሽክሩ ሊላህ። ፍቅረኛ ነበረኝ ከመጀመሩ ነው፣ ከትዳር በፊት ነው። አዛ ሳይሆን ቀረ ትዳር ያዝኩ ማለት ነው። ማለት ያኛው አገባ በኋላ ቆረቆረ፣ ወይኔ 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 ቀረችብኝ ብሎ አለቃቀሰ ማለት ነው። ስታጭ መጀመሪያ አገባሻለሁ አገባሻለሁ ብሎ ሲያበቃ አልኳችሁ። ከዛ እጅሬ ወደኋላ ወደኋላ ሲል ነው ወደኋላማ። እሺ ተቋርጧል ማለት ነው። 15ኛ ላይ ነው ያቆምኩኝ። ባለትዳር ወይም የፍቅረኛ አለሽ ላልሽው እኔ ባለትዳር ነኝ፣ ፍቅረኛ የለኝም። ከትዳር በፊት ሁሉም ሰው ያኔ እንደሚዋደደው ለትዳር ተጠያይቀን ነበረ። በኋላ እሱ ትንሽ ኢትዮጵያ ላይ ሄድ እንደዚህ እንደዚህ እያለ ሲያመነታታ እኔ ማግባት ነው የምፈልግ ብዬ አገባው። እሺ 16ኛ ጥያቄ የት ነው የተወለድሽው? ስንተኛ ልጅ ነሽ? ምን አይነት ልጅ ነሽ? ብለኛለች። የተወለድኩት አዴት ይልማና ዴንሳ ከባህር ዳር 30 ኪሎ ሜትር ራቅ ያለች የ40 ደቂቃ መንገድ ናትኝ። እዛች ነው ተወልጄ ያደግኩትኝ። ስንተኛ ልጅ ነሽ ለሚለው ስድስተኛ ልጅ ነኝ ማለት ነው። እንደገና ደግሞ ምን አይነት ልጅ ነሽ? ምን አይነት ልጅ ነኝ? ቆንጆ እንዴ ይሄ ተረስቶ አድሪ ድምጡ ይሰማ ይሰማ አላሁ አለም። ለማንኛውም ምን አይነት ልጅ ነሽ ላልሽኝ በጣም ቆንጆ፣ ጨዋ ልጅ፣ ተጫዋች፣ አሽቃባጭ፣ ረባሽ፣ ተነጫናጭ፣ ከንቱ፣ ኧረ ምኑ ቅጡ ሁሉ ነገር ነኝ። ጠይብ አስራ ስንተኛ ጥያቄ ገባሁ? 16ኛ ጥያቄ ደግሞ ምን ይላል መሰላችሁ? 16ኛ ጥያቄ በመጨረሻ ማለት የምትፈልጊው ነገር ካለ ብለኛለች። በመጨረሻ የምለው ነገር ውድ እህቴ ጓደኛዬ ማለት ነው የምወድሽ የማከብርሽ ህይወቴ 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 ባንቺ ነው ባንቺ ነው ፍቅር የማገኘው እስከ ዕለተ ሞቴ። ህይወትዬ በጣም እወድሻለሁ፣ አፈቅርሻለሁ፣ እወድሻለሁ፣ አፈቅርሻለሁ ነው ያልኩ። ኧረ ይቅርታ ተሳሳትኩ። ማለቴ እወድሻለሁ፣ አከብርሻለሁ ለማለት አፈቅርሻለሁ ብያለሁ። እና ይሄን ይመስላል ጥያቄሽ ሙሉ በሙሉ የተመለሰልሽ ይመስለኛልኝ። እና ውድ የህይወቴ ቤተሰቦች ማለት ነው አበረታቷተኝ። ጥሩ ጥሩ ነገሮችን ይዛ እንደምትመጣ ተስፋ አለን። እኔንም ዙዙ ኤም ዩቲዩብ channel ን Subscribe አድርጉኝ። እንዲሁም የደወል ምልክቷን በመጫን የሚለቃቸው ነገሮች በፍጥነት ይደርሶታል ማለት ነው። ስለነበረን ቆይታ ከልብ ያመሰግናለሁኝ። ባላችሁበት የአላህ ሰላምና እዝነት አይለያችሁ እላለሁ። ወሰላሙ አለይኩም።
እሺ ውዶችዬ፣ እንዴት ነው? ዙዝዬ ዘና አደረገቻችሁ ወይስ እንዴት ነው? እኔ ዘና አርግታኛለች፣ እግዚአብሔር ይመስገን። ዙዝዬ፣ እኔ ታናሽ እህትሽን አክብረሽ ጥያቄን ስለመለሽልኝ፣ በቤቴ እንግዳ ስለሆንሽኝ አመሰግናለሁ። እግዚአብሔር ያክብርልኝ። እንዲሁም ደግሞ ተመልካቾቼ ዘና ፈታ እንዳላችሁ ተስፋ አደርጋለሁ። ዙዝዬ የምትወደድ ልጅ ናት፣ ዘና ፈታ የምታደርግ ልጅ ናት። እግዚአብሔር ያክብርልኝ ዙዝዬ፣ በጣም ደስ ብሎኛል። በቤቴ እንግዳ ስለሆንሽልኝ አመሰግናለሁ። በመቀጠል የዙዙም ቻናል አበረታቷት፣ subscribe እያደረጋችሁ፣ ቤተሰብ ያልሆናችሁ ቤተሰብ የሆናችሁ ደግሞ በ comment አበረታቷት። ዘና የምታደርግ ልጅ ናት፣ አንደበት የምትጣፍጥ ልጅ ናት እና ዙዝዬ ስለነበረን ቆይታ አመሰግናለሁ። ሁላችሁም ስለነበረን ቆይታ ከኛ ጋር ስለነበራችሁ እናመሰግናለን። መልካሙን ሁሉ እመኝላችኋለሁ። መልካም ውሎ፣ መልካም ስራ። እንግዲህ ለቃላት ግድፈት ይቅርታ ይደረግልኝ። እንዲሁም ደግሞ ድምፄ ጥራት የለውም፣ ይቅርታ ይደረግልኝ። ትንሽ አሞኝ ነበረ። ዛሬ እግዚአብሔር ይመስገን ዛሬ ምንም አልልም፣ ተሽሎኛል ማለት ነው። እና ይህን ይመስል ነበረ። Bye bye። ቪዲዮ ከተመቻችሁ like ማድረጋችሁን አትርሱ። Share፣ subscribe ማድረጋችሁንም እንዲሁም የደውል ምልክቷን በመጫን ቤተሰብ ይሁኑን፣ አበረታቱኝ። አዲስ ጀማሪ ነኝ። ከኔ ጋር የነበራችሁ ቆይታ ይህን ይመስል ነበረ። አሪፍ ቆይታ እንደሆነ ተስፋ አደርጋለሁ። መልካሙን ሁሉ እየተመኘሁላችሁ በዚሁ እሰናበታችኋለሁ። መልካም ውሎ።